ድንገት እግር ጥሏችሁ ወደዚች በረሃማ መንደር ጎራ ካላችሁ እንዲህ ያሉትን አይነ ብርሃን የሌላቸው በዛ ያሉ ሰዎችን መመልከታቸው ግድ ነው። የዚች መንደር ነዋሪዎች እንዳለ ሊባል በሚችል መልኩ በሙሉ አይነ ብርሃን የሌላቸው ሲሆን ይህም ለዘመናት ሚስጥርና እንቆቅልሽ የሆነ ተፈጥሯዊ ሁነት ነው። አንዳንድ አፈ ታሪኮችም እንደሚሉት ከሆነ የዚህ መንደር ነዋሪዎች በጥንት ዘመን በፈጣሪያቸው ላይ በማመጻቸውና ባላቸው ከፍተኛ ትምክህት የተነሳ እስከ ልጅ ልጆቻቸው ድረስ የተረገሙና የተገለሉ እንዲሆኑ እንዲሁም ዓይናቸው እንዲጠፋና ዘመናቸውን ሙሉ በበረሃ በመንከራተት እንዲያሳልፉ እንደተፈረደባቸው የሚነገር አፈ ታሪክ እንዳለ ይነገራል። ሰላም ውድ የሉሲ ቲፕስ ሁለት ቤተሰቦች፣ ለዛሬም ጉዟችንን ወደ ሞሪታኒያ አድርገን በዚች ዳሊ ኩምቤ በተባለች መንደር ውስጥ የሚገኙትን ለየት ያሉ ሰዎችን ላስተዋውቃችሁ። እነዚህ በምዕራባዊ አፍሪካ በምትገኘው በረሃማዋ ሀገር ሞሪታኒያ ውስጥ በአንድ ስፍራ ተሰባስበው የሚኖሩት አይነ ስውራኖቹ የዳሊ ኩምቤ ጎሳዎች ለዘመናት በዓለማችን የሚገኙ ኃያላን ሳይንቲስቶችንና አንትሮፖሎጂስቶችን ሲያስገርሙና ሲያመራምሩ ኖረዋል። እነዚህ ጎሳዎች ከተቀረው ዓለም የሚለያቸው አይነ ስውራን መሆናቸው ብቻ ሳይሆን ከትውልድ ትውልድ ሲያስተላልፉ የቆዩት ባህልና ወጎቻቸውን የያዙ አፈ ታሪኮቻቸው ናቸው። ይህንንም ማድረጋቸው ታሪካቸውና ማንነታቸው ለዘመናት ከልጅ ልጅ እየተላለፈ እንዲቆይ ያደረገላቸው ሲሆን እነዚህ በዳሊ ኩምቤዎች የሚነገሩት አፈ ታሪኮች ከመዝናኛና ታሪክ ከማስተማሪያነት በዘለለ ታሪኩን ለሚሰማው ሰው እጅግ የሚማርክና በአእምሮ ምስል ከሳች ሆኖ የህይወት ስንቅ የሚሆኑ ትምህርቶችን በውስጣቸው የያዙ ናቸው። ምንም እንኳ እነዚህ ጎሳዎች አይነ ስውራን ቢሆኑም በመዳሰስ ብቻ በርካታ የሚያስገርሙ ቅርጻ ቅርጾችና የጥበብ ስራዎችን ወርቅ በሆኑ እጆቻቸው አሳምረው ይሰራሉ። እያንዳንዱ የሚሰሯቸው የጥበብ ስራዎቻቸው ውስጥ የሚኖሩበትን ስፍራ ተፈጥሯዊ ሀብትና የእነሱንም ልበ ብርሃነት በሚገባ የሚያሳይ ሲሆን የሚሰሯቸው የእጅ ስራ ውጤቶች ሲታዩ ካላቸው መስህብ በተጨማሪ ለዕለት ተዕለት መገልገያነትም ጭምር የሚውሉ የጥበብ ውጤቶች ናቸው። ምንም እንኳ እነዚህ ጎሳዎች ማየት የተሳናቸው ቢሆኑም ባጋጠማቸው ችግር ተወስነው ከመቅረት ይልቅ በተለያዩ መንገዶች አስገራሚ ስራዎችን በመከወን ዓለምን ማስደነቅ ችለዋል። ሲያሻቸው ልክ እንደ አይናማ ሰዎች ኳስ ይጫወታሉ፣ ሲያሻቸው ደግሞ የተለያዩ ቅርጻ ቅርጾችን ይሰራሉ። ሌላው ደግሞ በተለየ የሚታወቁባቸው የአፈ ታሪክ ልምዳቸው ሲሆን የሀገራቸውን ባህል፣ እምነትና ጥንታዊ ታሪክና ቅርሶቻቸውን ሳይጠፉና ሳይደበዝዙ ለዘመናት እንዲቆዩ የሚያደርጉበት ትልቅ ቦታ የሚሰጠው መንገድ ነው። ዳሊ ኩምቤዎች ለመጀመሪያ ጊዜ በዓለም ደረጃ እውቅናን ያገኙት በ20ኛው ክፍለ ዘመን መጀመሪያ አካባቢ ሲሆን የሰሃራ በረሃን በማሰስ በነበሩ አውሮፓውያን ተመራማሪዎች አማካኝነት በድንገት የተገኙ ናቸው። አውሮፓውያኑ ተመራማሪዎች እነዚህን በአንድ ስፍራ ተሰባስበው የሚኖሩ አይነ ስውራን አርብቶ አደሮችን ሲመለከቱ እስካሁን ካጋጠሟቸው ሰዎች የተለዩ ሆኖ ነበር ያገኟቸው። ተመራማሪዎቹን እጅግ ያስገረማቸው ጉዳይ ግን የጎሳው አባላት አንድም ሰው ሳይቀር ሁሉም አይነ ስውራን መሆናቸው ሲሆን ባሉበት እጅግ አስቸጋሪ በረሃማ ስፍራ ላይም ያለ አይናቸው እገዛ እንዴት በሕይወት ሊቆዩ እንደቻሉ ለማወቅ ይበልጥ ጉጉት አደረባቸው። ለአይነ ስውርነታቸውም መንስኤ ይሆናል ያሉትን ከዘረመል ጋር የተያዘ አሊያም ከሚኖሩበት አካባቢ ጋር የተያዘ ጉዳይ ይኖር እንደሆነም ጥናቶችን የማካሄድ ከፍተኛ ፍላጎት ያደረባቸው ሲሆን በሌላ በኩል ደግሞ እነዚህ አይነ ስውራን ጎሳዎች የሰው ልጅ በማንኛውም አስቸጋሪ ሁኔታ ተላምዶና ተስማምቶ የመኖር አቅም እንዳለው ማሳያዎች ተደርገው መወሰድ የሚችሉ ናቸው። በዙሪያቸው ያሉ ነዋሪዎችም ስለ እነዚህ አይነ ስውራን ጎሳዎች የሚነገረውን አስገራሚ አፈታሪክ እንዲህ ሲሉ ይናገራሉ። የዳሊ ኩምቤ ነዋሪዎች በጥንት ዘመን በፈጣሪ ላይ በማመፅና በራሳቸው ባላቸው ከፍተኛ ትምክህት ምክንያት እስከ ልጅ ልጆቻቸው ድረስ የተረገሙና የተገለሉ እንዲሁም ትህትናን እንዲማሩ ብሎም መቀጣጫ እንዲሆኑ ዓይናቸው እንዲጠፋና ዘመናቸውን በበረሃ በመንከራተት እንዲያሳልፉ እንደተፈረደባቸው የሚነገር አንድ አፈ ታሪክ ያለ ሲሆን፣ በዚህም የተነሳ እነዚህ ጎሳዎች የፈጣሪን ፍርድና የእነሱንም የጥፋት ደረጃ ማሳያ ሆነው ለዘመናት እንደሚኖሩ በአፈ ታሪኮቻቸው ቢነገርም፣ በሳይንሱ ግን ይህ ተቀባይነት የሌለውና ከአፈ ታሪክነት በዘለለ ምንም ውሃ እንደማያነሳ ያብራራሉ። ይልቁንም ሳይንቲስቶች እንደሚሉት እነዚህ ጎሳዎች በዘረመል ላይ በሚፈጠር ችግር ምክንያት በዘር የሚተላለፍ የአይን ችግር ሳይጠቁ እንዳልቀሩ ይገምታሉ። በሌላ በኩል ደግሞ የሚኖሩበት ስፍራ እጅግ አስቸጋሪ በመሆኑ ምክንያት በእርግዝና ወቅት በሚደርስ ኢንፌክሽን እንዲሁም የኬሚካልና ጨረር ተጋላጭነት ምክንያት ለልጅ ልጆቻቸው የሚተላለፍና በጽንስ የአይን አፈጣጠር እክል የሚፈጠር ሁኔታ ገጥሟቸው እንደሆነ ያምናሉ። ምንም እንኳን የሚኖሩበት አስቸጋሪ በረሃ ከአይነ ስውርነታቸው ጋር ተዳምሮ ከፍተኛ እክል ቢፈጥርባቸውም፣ በጊዜ ሂደት ግን የሰው ልጅ ማንኛውም ሁኔታ እንደሚላመድ ማሳያ ናቸው። ውሃ ያለበትን ስፍራ ለማወቅም ሆነ ከአካባቢያቸው ጋር ላላቸው መስተጋብር የሚጠቀሙት ሌሎች የስሜት ሕዋሶቻቸውን ሲሆን፣ በድምፅና በመዳሰስ እንዲሁም እርስ በርሳቸው በፈጠሯቸው የመግባቢያ መንገዶች በቀላሉ አካባቢያቸውን መረዳትና የሚፈልጉትን ነገር ማግኘት አስችሏቸዋል። ነገር ግን እነዚህ ጎሳዎች ከራሳቸው ውጪ ካለው ዓለም ጋር ምንም አይነት ግንኙነት የላቸውም። ራሳቸውን አግልለው መኖራቸውም ይበልጥ ሚስጥራዊነታቸውን ከመጨመሩም ባሻገር ስለ ባህላቸውም ሆነ ስለ ማንነታቸው ቀርቦ ለማጥናትም ሁኔታዎቹን አስቸጋሪ ያደርጋቸዋል። ከቅርብ ጊዜ ወዲህ በመላው ዓለም እየተከሰተ ባለው ዘመናዊነትና ተያይዞ የመጣው የአየር ንብረት ለውጥ ለዘመናት የሚያውቁትንና የኖሩበትን አካባቢ እንዲቀየርባቸው በማድረግ ከለመዱት አኗኗር ውጪ አዲስ አይነት የአየር ንብረትና የመሬት አቀማመጥ ለውጦችን ለመላመድ እጅግ አስቸጋሪ አድርጎባቸዋል። በሌላ በኩል ደግሞ በሚኖሩበት ስፍራ አቅራቢያ በሚደረጉ ጦርነቶችና የእርስ በርስ ግጭቶችም እንዲሁ ሕይወታቸውን አደጋ ላይ እንዲወድቅ እያደረገባቸው ይገኛል። የዳሊኩምቤ ነዋሪዎች ምንም እንኳን ራሳቸውን ከተቀረው ዓለም አግልለው የሚኖሩ ቢሆንም፣ ባህልና ወጎቻቸው ተጠብቀው እንዲቆዩ የሚያደርጉባቸው መንገዶች ብሎም በአስቸጋሪ በረሃማ ስፍራ በሚገባ ተላምደው መኖራቸው የሰው ልጅ ምንም አይነት ከባድ ሁኔታ ውስጥ ቢገባ እንኳ ተላምዶና ተቋቁሞ መኖር እንደሚችል ማሳያዎችና መማሪያዎችም ጭምር ሲሆኑ፣ እንዴትና ለምን ግን በአካባቢና በጎሳ እነርሱ ብቻ ተነጥለው በበረሃማዋ ሞሪታንያ ሊኖሩና ሊገኙ እንደቻሉ ከአፈ ታሪክ በዘለለ የተረጋገጠ ሳይንሳዊም ሆነ መንፈሳዊ መረጃ አልተገኘም። የሚመለከተው አካልም ይህንን ከግምት ውስጥ በማስገባት እየተፈጠሩባቸው ያሉትን ከባባድ ችግሮች መቋቋም የሚችልባቸውን መንገድ ከመፍጠር አንጻር ከፍተኛ ርብርብ እያደረጉ ሲሆን፣ ለዘመናት አቆይተውት የመጣውን ታሪኮቻቸውንና ቅርሶቻቸውን በማይጠፋ መልኩ ለማስቀመጥና ለትውልድ ትውልድ ለማስተላለፍም ከፍተኛ ጥረት እየተደረገ ይገኛል። ከዚህም በተጨማሪ በዓለም አቀፍ ደረጃ አሳሳቢ የሆነውን የአየር ንብረት ለውጥ ለመቀልበስና እነዚህንም ጎሳዎች የሚኖሩበትን ሁኔታ ምቹ ለማድረግ እንቅስቃሴዎችን ማድረግ ጀምረዋል። እናም ውድ ቤተሰቦች፣ ለዛሬም ወደ በረሃማዋ የሞሪታንያ ዳሊኩምቤ ጎራ ብለን ጉብኝታችንን አድርገን ተመልሰናል። እናም በቀጣይ የጉዟችን ተካፋይ የሆኑ ዘንድ ቻናላችንን subscribe፣ ቪዲዮአችንን ደግሞ like በማድረግ ይቀላቀሉን እያልኩኝ የዛሬን በዚያ በቃው። አብራችሁን ስለነበራችሁ ከልብ እናመሰግናለን።